ከመጨረሻ ድረስ ነው የምነግርሽ፣ ከግንኙነታችን ጀምሮ ማለት ነው። ከዛ ጀምሮ ብዙ ታሪክ ስላለ በቃ በደንብ እንድትረዱኝ ስለምፈልግ ማለት ነው። እና መጀመሪያ ከልጄ አባት ጋር የተዋወቅነት ሰው ቤት ነበረ የምሰራው አዲስ አበባ ማለት ነው። ከክፍለ ሀገር ሕፃን ሆኜ ነው የመጣሁት። በጣም ትንሽ ልጅ ሆኜ ነው የመጣሁት። እና በሆነ እንደ አጋጣሚ ሰው ቤት እየሰራው መርካቶ አካባቢ እላክ ነበረ፣ እቃ ልገዛ ማለት ነው። ወደ ሱቅ ምናምን እላክ ነበረ። የሚይዘውም ደግሞ ልጅ ነበረ፣ ትንሽዬ ልጅ ነው የሚይዘው። አመት ያልሞላ ልጅ ነበረ የሚይዘው። እና ያን ልጅ ማለት ነው ማታ ማታ ያን ልጅ walk አደርጋለሁ ተክልዬ አካባቢ ማለት መርካቶ ማለት ነው፣ ተክለ ሃይማኖት።
አንዲት ልጅ ኧረ መጀመሪያ የጀመርነውን እንጨርስ እያለች መቅዲ፣ እኔ ከሰውየው እውነት ይደብድባት እውነት ይድፈራት ሳላቅ ምንም አይነት እርምጃ አልራመድም። የሰውየውን ስልክ ልካልኛለች፣ voice አድርጌለታለሁ። ሁለት right ገብቷል። እስኪ መልስ እየጠበቅኩ ነው። ከዛ ሰውዬ ምላሽ ሳይመጣ ምንም አይነት አስተያየት አልሰጥም። ይሄ የኔ ባህሪ ነው። ማታቂኝ ከሆነ ዛሬ ከሆነ ያወቅሽኝ እኔ ቤት ምንም አይነት ጉዳይ ሲመጣ በጥንቃቄ አዳምጬ ከዛ ያኛውን አካል አናግሬ ነው፣ ከዛ ሰውዬ ምላሽ ከመጣ በኋላ ነው እኔ አስተያየቴን የምሰጠው ወይም እኔ ድምፅ መሆነው እኔ ማድረግ ያለብኝን ነገር ማደርገው። ለሰውየው voice አድርጌለታለሁ፣ ይመልስልኝና ከዛ ወደሚቀጥለው step እንሄዳለን። ምንም ያጣድፍሽ ነገር አለ? ከሁለት ወገን ሳልሰማ ልፍረድልሽ? አድርጌውም አላውቀውን እኔ መጣደፍ። ይቅርታ ቤትዬ፣ ከዚህ በኋላ አላቋርጥሽም። Sorry።
ችግር የለውም። እሺ። እና እዛ ምንድነው ልጁንም walk ለማድረግ እወጣለሁ ተክለ ሃይማኖት አካባቢ ማለት ነው። እና እንደገና ደግሞ እቃ ልገዛም እወጣለሁ። በዛ አጋጣሚ በዛን ሰዓት ያኔ ስልክ የለም፣ እንዳሁኑ ስልክ አልተስፋፋም ነበር እና ሱቅ ላይ ስልክ ደውላለሁ። የልጄ አባት ጋር ጎራ ብዬ ስልክ ደውል ነበረ፣ ያኔ ሱቁ ላይ ማለት ነው።
ቆይ አንቺ ሰው ቤት ተቀጥረሽ ስትሰሪ ባለ የወለድሽ ነበርሽ already?
አልወለድኩም፣ ገና ልጅ ነኝ። በዛን ሰዓት ሰው ቤት ነኝ እኮ ያኔ already። ከዛ በኋላ እኮ ነው ታሪኩ።
ታሪኩ እኮ የጀመረው አሁን የጀመርሽልን already ሰው ቤት ተቀጥረሽ እየሰራሽ ልጅ ትይዢ
ልጅ ደግሞ የሰዎቹ ነው።
Okay እኮ ከሱ ጋር ጀምሪያ ታዲያ። የልጅ አባት ስትይ ድንገት ያልወለድሽ ነው። አልወለድሽም እኮ በዛን ሰዓት ገና።
አዎ አልወለድኩም፣ ግን ሱቁ ሄድኩት ያኔ ሱቁ ያኔ ህፃኑን ይዤ እየወጣሁ walk እየሄድኩ ማለት ህፃኑን አንዳንድ ጊዜ ህፃኑን ይዤ እወጣለሁ። ባልና ሚስት የምሰራባቸው ሰዎች ስራ ነው የሚውሉት። አባትየው ቀደም ብሎ ይመጣና ልጁን ይቀበለኛል። ቀደም ብሎ መጥቶ ሲቀበለኝ እኔ ቤት ውስጥ የሌለኝን እቃ አይቼ ብር ተቀብዬ ሄጄ ገዛለሁ። እዛ አካባቢ ጉልት ላይ ማለት ነው። እቃ ገዛለሁ። ከዛ እራት እሰራለሁ፣ ምሳ እሰራለሁ፣ እንጀራ ጋግራለሁ። ማታ ያኔ ማታ በቃ እሱ መጥቶ 12 ሰዓት 11 ሰዓት ሲቀበለኝ ማለት ነው። አንዳንድ ጊዜ ደግሞ ቤቴ ወጥም ምግብ እንጀራም ካለኝ ደግሞ ልጁን ይዤ walk እወጣለሁ። በዛች ሰዓት ይፈቅድልኛል፣ እወጣለሁ እኔ ልጁን ይዤ ማለት ነው። በዛ አጋጣሚ ነው እንግዲህ ከልጄ አባት ጋር አንድ ላይ የመጣ ነው ማለት ነው። ሱቅ ላይ ጎራይልና እኔ ምንድነው ስልክ እደውላለሁ። እሱ አይደለም መጀመሪያ ያገኘሁት፣ እሱን አይደለም፣ ታናሽ ወንድሙን ነው ያገኘሁት ማለት ነው። ታናሽ ወንድሙ ነው ሱቁን።
ማን ጋር ነው? ማን ጋር ነው ስልክ የምትደውይው? ማን ጋር?
ጋር ቤተሰብ ጋር በቤት ስልክ።
አባት ጋር ስትይ ነው ግራ አሁን ገባኝ። ቤተሰቦች ጋር ሱቅ እየሄድሽ ስልክ ትደውይ ነበር ወደ ቤተሰብ፣ ወደ ገጠር፣ ወደ ክፍለ ሀገር።
አዎ ቤተሰብ ጋር ስልክ ቁጥር እደውላለሁ። የዛኔ ስልክ የለም፣ ያኔ በቤት ስልክ ወደ ገጠር ትደውያለሽ።
አሁን ገባኝ። እሺ።
እና በዛ ስልክ ማለት ስልክ እየደወልኩ ከዛ ከወንድሙ ጋር ነበረ መጀመሪያ ትውውቄ። ያኔ ወንድሙ ነው ስልኩ ላይ ሱቁ ላይ በብዛት ቁጭ የሚለው ወንድሙ ነው። ከዛ በሌላ ቀን ማለት ነው ያኔ ብዙ ጊዜ እሄዳለሁ፣ ነግሬሻለሁ፣ ዕቃ ልገዛ ልጅ ይዤ ብዙ ጊዜ እሄዳለሁ። ያኔ በቃ ልጅም ስለሆነ ሶስት ወንድሞች ታናናሾች አሉኝ እና በዛ እድሜ ነው ልጁ ማለት ነው ወንድሙ እና ከልጁ ጋር ተግባባው። ያን ሰላም ሳልለው አልመለስም በቃ። ከዛ በሌላ ጊዜ
ባለሱቁ ማለት ነው ልጁ ማለት
ባለሱቁ ወንድሙ ማለት ነው ወንድሙ። ከዛ በሌላ ቀን ማንን አገኘዋለሁ? እሱን አገኘሁት፣ የልጅ አባትም ማለት ነው። ሱቅ ላይ ብዙ ወንዶች ናቸው፣ ሰብሰብ ብሎ ቁጭ ብሏል። እቃ ወስጄ ብር ጎሎኝ ነበር እና ያን ብር ልሰጠው ሄጄ ነው የዛን ቀን ስራዬ ብዬ ነው ሄጅት። ብሩን ልሰጠው ሄድኩ። ሲሄድ ብዙ ናቸው፣ ሶስት ናቸው ተሰብስቦ ቁጭ ብሏል። ሶስታቸውም እጅ ዘረጉልኝ፣ ጨበጥኳቸው።
ይሄኛው ሁሉንም ጠበትኩና ሰላም አልኳቸውና ከዛ እኔ ሄድኩት ማለት ነው፣ ወደ ቤቴ ማለት ነው። ምን ያደርጋል ወንድምየውን እቺ ልጅ ተከታተልና ስልክ ቁጥሯን ተቀበላት ብሏል ለወንድሙ ማለት ነው። ከዛ በኋላ ነው እንግዲህ እኔ የምሰማው ማለት ነው። ከዛ እኔ እሄዳለሁ፣ ስልክ ልደውልም ልጁንም ይዤ እሄዳለሁ። ይዛ ከወጣ already እዛ ጎራ ሳላል አላልፍም። በቃ ልጅም ስለሆንኩ እሄዳለሁ። ከዛ ስልክ ስጭኝ ምናምን፣ አንዳንድ ቀን ሳምንት ምንም ልቆይ ይችላለሁ። በዛ ሰዓት እንድደውልልሽ ስልክ ስጭኝ ይላል ወንድምየው ማለት ነው። እኔ ስልክ የለኝም እኮ አልኩት። የቤት ስልክ፣ የምትኖሪበት የቤት ስልክ የለም ስለኝ የለም ብዬ ከዛ ሄድኩት ማለት የዛን ቀን ሄድኩት። በሌላ ጊዜ አሁንም ሲያስገድደኝ 4 ቁጥር ስልክ ሰጥቼ ሄድኩት። ያኔ 10 ቁጥር ነው አደለ? ቁጥር full ለመሆን አንድ ስልክ ለመደወል 10 መሙላት አለበት አደለ?
አዎ። ግን አንቺ አውቀሽ አውቀሽ እንዳያገኘሽ አጉድለሽ ሰጠሽው።
አጉድዬ 4 ቁጥር ብቻ ነግሬው ሄድኩት። ከዛ የቤት ስልክ ነው እንግዲህ የምሰጠው። በሌላ ጊዜ አሁንም ላይ ያዘኝ ማለት ነው። ካልሰጠሽኝን 2 ቁጥር ከጨመርሽልኝ እኔ የተክለ ሃይማኖትን ስልክ ቁጥር አውቃለሁ፣ 24 24 ነው መጨረሻ፣ ሁለቷን ከጨመርሽ አገኘውሽ ማለት ነው አለኝና ያችን 2 ቁጥር እንዳለኝ ነገርኩት ማለት ነው። 6 ሞላውለት። በሌላ ጊዜ 6 ስሞላ እውነቱም የተክለ ሃይማኖት ስልክ የቤት ስልክ 24 24 ነበረ መጨረሻው። ከዛ በሌላ ጊዜ ይደውላሉ ማለት ነው። መኖሪያ ቤት የሚሰራበት ቤት ይደውላሉ። ሲደውሉ ማን ነው የሚያነሳው? አሰሪዬ ነው የሚያነሳው። እኔ ግን ቤቲ ብዬ ነው የተዋወቅኳቸው። እኔ ግን ቤቲ አይደለሁም ትክክለኛ ስሜ ማለት ነው። ስልኩን ሙሉ ሰጥቼ፣ ሙሉ ስልኬንም ሳልሰጥ መጀመሪያ ራሱ እንደ ቀልድ ቤት ያልኩት ሆነ ቤት የሚባል ስም አፌ ላይ መጣ። ልጁን እንዲህ ሳወራ ራሱ ቤት ያልኩት። ከዛ ይደውላሉ። ቤቲ ብሎ ሲደውል አረ ቤት የምትባል እዚህ ቤት የለችም ይላል እኔ የምሰራበት አሰሪዬ ማለት ነው። እስቃለሁ። እኔ ልጅ ስለሆንኩ ያደረግኩትን ስለማቅ እስቅ ነበረ። እሱ ስልክ ሲያወራ ብዙ ጊዜ ይደወላል። ስልኩ ደግሞ ጠዋት ጠዋት 2 ሰዓት sharp ይደወላል። በቃ እሱ ስራ ሳይወጣ። የአሰሪዬ ስራዋ በጣም ከባድ ነው እና ጠዋት ትወጣለች፣ አመሽታም ትገባለች። ብዙ ጊዜ የማገኘው ባለቤቱን ነው፣ ሰውየውን ነው የማገኘው። አረፍዶም ይወጣል፣ ቀደም ብሎም ይገባል እና እሷ ወጥታለች። ብዙ ጊዜ እሱን ስልክ አንስቶ አረ ቤት የምትባል እዚህ ቤት የለችም፣ ይሄ ስልክ ተደጋጋሚ ሆነ ምናምን ይላል እና በጣም እኔ ግን አፍኜ ስቅ ነበረ ስራዬን ስለማውቀው። ከዛ በሌላ ቀን ስንት ሰዓት ይደውላል? ወደ 7 ሰዓት አካባቢ ደወለ። ወደ 7 ሰዓት አካባቢ ሲደውል እኔ በዛን ሰዓት class ዘግተን እሳት አናቀጣጥል ምን አንልም። Class ዘግተን ከልጁ ጋር አንድ ላይ ነው ስንጫወት የምንውለው፣ ማንም የለም። ሲደውል አነሳሁት። አንስቼ እኔ ነኝም እንደዚህም ነኝ አላልኩትም። በጣም ነው የምስቀው፣ በጣም ነው የምጫወተው። ሳቅ አመለጠኝ። ያን ስልክ አንስቼ እንዲህ የምትባል ልጅ የለችም ወይም ደግሞ እንዲህ የሚባል ሰው እዚህ ቤት የለም ለማለት ሳቄ ቀደመ። በሳቄ ያዘኝ ልጁ ማለት ነው። ከዛ በኋላ በቃ መደወል ጀመሩ ማለት ነው። በቃ የሚደውለው ደግሞ ታናሹ ወንድሙ ሳይሆን እሱ ነው የሚደውለው። ፍቃድ ስትወጪ ላገኝሽ እፈልጋለሁ። በቃ ብዙ ጊዜ ይደውል ይደውልና ፍቃድ ስትወጪ ላገኝሽ እፈልጋለሁ ይላል። እኔ ግን ፍቃድ ስወጣ ወደ 3 ወር 4 ወር ተደብቄ ወጥቻለሁ ሳልነግረው ማለት ነው። ከዛ መጨረሻ ላይ ምን መጣ? እኔ ልጁን ይዤ walk ስወጣ ምን ስል ምን ስል ምን ስል የኔ ምን የሚሰራበትን ቤት አወቀ ማለት ነው። የምሰራበት ቤት አወቀ እና ሴትዮ ደግሞ በጣም ፖሊስ ነበረች፣ hard ናት፣ ታስፈራለች። ያኔ እስኪል ከባሏ ጋር ራሱ ትጠረጥረኝ ነበረ። እሷ በጣም አጓጉል እድሜ ላይ ስለነበርኩ ማለት ነው። በጣም ሰውነቴ ወፍራም ነው። በጣም በቃ አጓጉል እድሜ የሚባል ነገር ላይ ነበርኩ እኔ ማለት ነው።
ሰውነቴ ወፍራም ነው ስትይ like የሚያጓጓ
አዎ፣ እንደዛ time ነበርኩ እና ሴትዬ በጣም አሰሬ ራሱ ቅናተኛ ነበረች እና እስኪል ከባሏ ጋር ትጠራጠረኝ ነበረ። ያማትም ነበረ፣ ግፊት ደም አለባት። ስትናደድ over ትወርቅና እኔ ነኝ ጸበል ምናምን አርጌ ምን አርጌ ማስነሳት የነበረ ማለት ነው። እና አንዳንድ ጊዜም እቺ ሴት የሆነ ነገር እጄ ላይ ብትሆን እሷ ናት ገዳይዋ ነው ይባላል። ለምንድን ነው ከዚህ ቤት የማልወጣ ብዬ ከራሴ ጋር ጣላለሁ ብዙ ጊዜ ማለት ነው። ከዛ እሷ እንደዛ ስትሆን በቃ ከባሏ በነገራችን ላይ እህት የለውም ማለት እህቶቹ የእህቶች ወንድም የለውም ማለት ከወንድ ውስጥ አንድ ብቻ እሱ ብቻ ነው። ሶስት ነው አራት እህቶች ሴት እህቶች አሉ አሰሪዬ ማለት ነው። እና በጣም የበለጠ ለሴት ልጅ ቦታ አለው፣ ይወዳል፣ እንትን ይላል፣ treat ያደርገኛል። ያኔ መልካም ሰው ነው፣ እንደ እህቶቹ ነው የሚያየው እኔም ማለት ነው። እሷ ደግሞ ያን ነገር ለካ ወደ ሌላ ነገር ወስዳለች፣ እኔ አላቅም።
እና አንዳንድ ጊዜ ስትናደድ ሲያማት ምናምን ያን ነገር ትናገራለች ግንፍል ብላ ማለት። እኔ ግን ልጅ ስለሆንኩ ምንም አይመስለኝም ነበር። እና እንደዛ እያልኩ እየኖርኩ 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 ከዛ መጨረሻ ላይ ቤት እኔ የምሰራበት ቤት አወቀ ማለት ነው። ምን መጣ? ማስፈራራት መጣ። ካላገኘሽኝ ሚስቴ ናት ብዬ እኔ ቤት ድረስ ካልመጣዋል። እዚህ ጋር ደግሞ ሴትዬ ተጽዕኖ አለብኝ። የሴትዮ እንትንዋ ሁኔታዋ ታስፈራሪ ነበረ፣ ፈራት ነበረ እና በቃ ፖሊስም ስለሆነች ይሁን ምን ይሁን አላውቅም፣ እሷን ፈራት ነበረ እና እዚህ ጋር ደግሞ እሱ ተጨመረብኝ። ከዛ መጨረሻ ላይ ሳልወድ በግዴ ምን አረኩት? አራት ጊዜ ተደብቄ ፍቃድ ወጥቼ በአምስተኛ ወር ላይ ነገርኩት ማለት ነው። ነግሬው የተገናኘን መሰለሽ አውቶቡስ ተራ ምግብ ቤት ከተክለ ሃይማኖት አንስቶኝ አውቶቡስ ተራ ይዞኝ ሄደ። ምግብ ቤት ማለት ምግብ ቤት ሄደን ምግብ አዘዘ። ምግብ በልተን እኔም ሌላ መጠጥ ምናምን አልጠጣም። የምጠጣው ብሪንዳ ወይን ውሃ ነው። ብሪንዳ አዘዘልኝ። ያ ብሪንዳ ምሳ በልተን ግማሽ ብርጭቆ ላይ ብርጭቆ ተቀንሶ ብርጭቆ ላይ ነበረ ተቀንሶ። ከዛ እጄ ልታጠብ ሄድኩት። በዛን ሰዓት ምን አደረገ? እኔን የሚያፈዘኝ እሱ ባዘዘኝ ቦታ እንዲሄድለት መድኃኒት ጨመረበት።
ምሪንዳሽ ውስጥ?
ምሪንዳዬ ውስጥ ማለት ነው። የእንቅልፍ ይሁን እንደዛ ነገር ነው። በቃ ጨመረበት። ከዛ በኋላ ያም ጠጥቼ ብድግ ብለን ተነስተን ሄድን። ቀጥታ አልጋ ቤት ነው ይዞኝ የገባው። ከዛ በቃ ልጅ ነኝ፣ ምንም የደረሰብኝ ነገር የለም። ከዛ ድረስ ወንድ አላቅም። በጣም 15 ዓመት እድሜ ላይ ነው ያን የተደፈርኩት ማለት ነው።
ድንግል ነበርሽ ሲደፍርሽ?
አዎ፣ ምንም በቃ ምንም አላቅም። በቃ ገና የመጀመሪያ ልጅ ነበር። ከዛ በ15 ዓመቴ ደፈረኝ ማለት ነው። በቃ እዛ አልጋ ቤት አብራ አደርን። አንሶላ እስኪል እንኳን አንሶላ ቆሽሾ የሳሙና ከፍሎ ሌላ አልጋ ይዘናል። በቃ ምንም
ማረጋገጫ ማለት ነው።
አዎ። ከዛ በቃ ሴትዬ እኔ የሚሄድበት ቤተሰብ ጋር ደውላ አጣችኝ። እንደገና ደግሞ እነሱ ይፈልጉኝ ነበር። ከዛ እኔ ያሳደገችኝ አንድ እናት አለች። ከዛ በፊት ወደ ቦሌ ማለት ነው 2 ዓመት የሰራው ቤት ነበረ። እዛ ሄዳ ይሆናል። እኔ የሚሄደው ግን በብዛት ወደ ሩፋኤል ነው። ሩፋኤል ሸጎሌ ማለት ነው። አንድ ከክፍለ ሀገር ያመጣችኝ አንድ እህት አለች። በብዛት ወደ እሷ ነው የማደለው ማለት ነው። በቃ እዛ ቦሌ ሄዳ ማዘርጋ ቦሌ ሄዳ ይሆናል ብሎ መሀል ላይ እነሱ በቃ እሷ ደውላ ስታሳውቃቸው አላድርም። በነገራችን ላይ አላድርም፣ ሄጄ ተመላሽ ነበርኩት። የዛን ቀን ግን አደርኩት፣ ያ ነገር ስለገጠመኝ ማለት ነው። ከዛ እኔ እነሱን እንደምንም እንደምንም ብዬ ሸውጄ ገባሁት። ግን ያስታውቅ ነበረ ወደ ቤት ሲገባ ማለት ነው። ነቅታብኛለች ሴትዮዬ፣ የሆነ ነገር እንደሆንኩ ነቅታብኛለች። ግን እሷ ከባሏ ጋር መሰላት። እኔ ግን አልተናገርኩትም። በቃ ሁሉንም ነገር ድብብቅ ድብብቅ አድርጌ ገባው ቤት።
ግን መጀመሪያ አንቺ ነቅተሽ ራስሽን አልጋ ቤት ስታገኙ ምን አደረግሽ?
ምንም አላደረግኩም። በቃ ሆነ፣ በቃ የሆነው ልጅም ስለሆንኩ በቃ በጸጋ ተቀበልኩት። በቃ
እሱ ምን አለ? ልክ ጠዋት ላይ እንዴት ያለ ፈቃዴ እንዲህ ታደርጋለህ ስትይው ምን አለ?
ምንም አላለም። ምክንያቱም በፍቃደኛ 4 ወር 5 ወር ተራምጃለሁ እየዋሸው ምን እያልኩ ከቤት ድረስ ዛቻ መጣ አልኩሽ እኮ። ስለዚህ ያን ፍቃደኛ ስላልሆንሽ እንትን እናንተ ሰው ስለምትንቁ ነው ይሄን ነገር ያደረግኩት ምናምን ብሎ በቃ በዛ እንደ እንትን ነገር የለም። ከዛ በቃ ምንም በቃ ይሄ ነው ወደ ሌላ ነገር እንደዚህ መናገር በጣም እውነት በዛን ሰዓት ማለት ነው እንዳሁኑ እውነት ብዙ ነገር አስፋልት አይደለም፣ በጣም ኖር ነው። ምን ብዬ ልንገርሽ እውነት 2002 ነው ልጄን የወለድኳት ማለት ነው። እንግዲህ already ወደ 2001 ነው እንደዚህ አይነት ክስተት የገጠመኝ ማለት ነው። አስቢ፣ በዛን ሰዓት በጣም ኖር ነበር አበባ አቦ፣ በዛን ሰዓት በጣም ኖር ነበረ። ያኔ ተደፍሬ ያለው አርግዣለሁ ብለሽ እንኳን ለሰው ለመተነፈስ እግዚአብሔርን እኔ በወለድኩ ሰዓት ማለት ነው አሁኑ አስፋልት አይደለም። አሁን እኮ ብዙ ነገር አስፋልት ነው። እና እስኪ ለማንም አልተነፈስኩትም። ከዛ በኋላ እርግዝናዬ ከገፋ በኋላ ምናምን ብትናገሪ ብዙ መፍትሄ ነበር ያሉኝ አሉ። ያው ቀን ቀን እንግዲህ የማያመጣው ነገር የለም። ሆድሽ ያሳውቃል አይደለ? ይናገራል አይደለ? እኔ በዛን ሰዓት ደብቄው ከጊዜ በኋላ ደግሞ ሰው አወቀ እና በዛን ሰዓት ደግሞ እኔ ለሰው መተንፈስ አልቻልኩም። ፈራው፣ በጣም ፈራው። ከዛ እንደዛ ሆኖ ምንድነው በቃ already ማግኘት ጀመርኩ ሁሌ ማለት ነው። ያኔ ጊዜ አመቻችቼ ምናምን መገናኘት ጀመርን። በቃ ጓደኛ ሆን፣ በቃ ተለማመድን ማለት ነው። ምንም ግን
መጀመሪያ ማርገዝ ታወቅሽ? ቆይ ወደ ቤትሽ ወደ አሰሪዎችሽ ቤት ተመለሽ፣ ስራሽን normal ቀጠልሽ። ከዛን period ሽ መቅረቱ already period ማየት ጀምረሽ ነበረ?
Period ማየት ጀምሬ ነበረ፣ ግን በምን በወር ይምጣ በ2 ወር ይምጣ ብዙም አለየውም። በቃ ምንም ያኔ እዚህን አካል ባንኜ ራሴን እንትን ያልኩበት ጊዜ አልነበረም።
15 ዓመትሽ ነበር አይደል?
15 ዓመቴ ነው። ግን በቃ ያኔ እርግዝና ይከሰት እሱ ራሱ ብሎኛል። ያኔ ሁለቴ ሶስቴ ምናምን ተደጋጋሚ ግንኙነት ከተፈጸመ በኋላ አንቺ ልጅ እንዳታረግዥ ምናምን ስለኝ አላረግዝም በዚህ እድሜ ያልኩት።
Okay፣ አንቺ እንዳታረግዝም በዚህ እድሜ ያልሽው መቼ ነው? ድጋሚ ማድረግ ስትጀምሩ?
በቃ ጓደኛ ሆነ። በቃ አመቻችቶ ሆነ አመቻችቶ ቤት ወንደላጤም ነው፣ ቤትም ይጠራኛል፣ ውጭም ይጠራኛል። በቃ ያኔ በቃ አሳመንኩት፣ ራሴን አሳምኜ በቃ ጓደኛ ያረኩት።
ስለዚህ ታዲያ ልጁ እርግዝና የተፈጠረው በመጀመሪያ ቀን ድንግልናሽን ሲወስድ በደፈረሽ ሳይሆን ከዛም በኋላ በተደጋጋሚ
ከዛ በኋላም ሊሆን ይችላል፣ የዛኔም ሊሆን ይችላል። እሱን እርግጠኛ አይደለሁም፣ ግን መጀመሪያ ግን ተገድጄ ነው።
አዎ፣ የመጀመሪያው ተገደሽ ነው። Okay እሺ። ከዛም በኋላ already ፍቅረኛሞች ሆናችሁ ወንደላጤ ስለሆነ ቤቱም እየወሰደሽ አብራችሁ ስታሳልፉ ምናምን ኮንዶም አትጠቀሙም ነበር?
እንደዚህ ያንን ነገር አላውቅም።
Okay እሺ። ታዲያ መቼ ነው እርጉዝ መሆንሽን ያወቅሽ?
እርጉዝ መሆኔን ያወቅኩት በጣም ያመኝ ነበር፣ በጣም ያመኝ ነበር እና ሲያመኝ እንኳን እስኪል ሐኪም ቤት ሄጄ ራሴን ለማየት ራሴን አላዘጋጀውም ነበር። ማለት እሱ ብሎኛል ሆነ ጊዜ ሆነ time ላይ እንዳታረግዥ አንቺ ልጅ ምናምን ስለኝ አላረግዝም ብዬ መለስኩለት። እችን ነው የመለስኩለት ማለት ነው። በዚህ እድሜ የምን እርግዝና ነው ምናምን አልኩት። ማለት እየሳኩበት በጣም ነው የምስቀው። ምን ብዬ ንንገርሽ፣ እየሳኩ ነው የመለስኩለት ማለት ነው። ከዛ ምንድነው እያመመኝ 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 በጣም ብዙ ጊዜ ያመኝ ነበር። አንድ ቀን ያመኛል፣ አንድ ቀን ደህና ነኝ፣ አንድ ቀን ያመኛል፣ አንድ ቀን ደህና ይሆናለሁ። ከዛ መጨረሻ ላይ ሲሆን ሐኪም ቤት ሄድኩት። ሐኪም ቤት ሲሆን የ4 ወር ነፍሰ ጡር ነሽ ተባልኩ። የ4 ወር ነፍሰ
4 ወር ሙሉ ሲቀር አልጠረጠርሽም?
እኔ በቃ ምንም በቃ እስኪ ላይ ነው ወደ ውጭ ሀገር ራሱ ለወጣ እንትን process ላይ ነኝ እና እንደዛ በአራተኛ ወር እርግዝናዬ ስታወቅ ነገርኩት ጠርቼ ማለት ነው። አንተ ያልከው ነገር ሳይሆን አይቀርም ምናምን ብዬ ልነግረው ቀጠርኩት ማለት ነው። በጣም ተናድጃለሁ። በጣም በቃ ከሐኪም ቤት ወጥቼ ነው እሱን ያገኘሁትና መኪና ውስጥ ልገባ ማለት ነው። መኪና ውስጥ ልገባ ብዬ እሱን እንደዚህ ፊት ለፊት እያየው መኪና ስር ገባው። እንደዚህ መኪናው እንደዚህ ሳጥ አድርጎ ወደኋላ እንደምንም አንሸራትቶ መኪናውን ወደኋላ መለሰ ማለት ነው። በቃ በዛን ሰዓት ምንድን ነው ራሴን ማጥፋት ሆነ ነገር በቃ ሆነ ነገር ራሴን ባረገው ደስታዬን አልችልም። በቃ በዛን ሰዓት
እያወቅሽ ነው እንዴ መኪና ውስጥ የገባሽው?
አዎ፣ መኪና ውስጥ እያወቅኩ ነው የገባሁት። በቃ ተማሞቶ ነው ሹፌሩ የያዘው ማለት ነው። በቃ already እግሬ ስር ገብቷል። እሱም ደግሞ እንደዚህ ደርሶ ወደኋላ ሀጥ አድርጎ ነው የመለሰኝ። ከዛ ምንድነው ውጭ ላይ እንደተለመደ ምሳ ጋበሰኝ፣ አረጋጋኝ። ምንድነው ምናምን ብሎ ጠየቀኝ። ሲጠይቀኝ በቃ ልጅ ተፈጥሯል፣ የ4 ወር ነፍሰ ጡር ነሽ ተብያለሁ ምናምን ብዬ ስነግረው ታዲያ ይሄ እኮ ቀላል ነው፣ ምን መኪና ስር ምን ያስገባሻል ምናምን ብሎ በጣም treat አረገኝ በዛን ሰዓት ማለት ነው። ከዛ ወይን የኔ እናት ጋር ሄደሽ ትወልጃለሽ ወይን ደግሞ የራስሽ እናት ጋር ሄደሽ ትወልጃለሽ አለኝ። እኔ አበደን ማንም ጋር እናቴ ጋርም ሄጄ አልወልድም፣ ያንተ እናት ጋርም ሄጄ አልወልድም አልኩት። ከዛ በእሱ ምንድነው እሱን ነው በቃ እኔ አሁን በአሁኑ ሰዓት ማድረግ የምችለው ልረዳሽ የምችለው ወይን የኔ እናት ጋር ሄደሽ ትወልጃለሽ ነግራትና ወይን ደግሞ የአንቺ እናት ጋር ሄደሽ ትወልጃለሽ እንጂ ይሄ አንድ ላይ ሆነን አንድ ላይ ተጠቅልለን አንድ ላይ እንወልዳለን እንደዚህ እናሳድጋለን የምለው አልችልም፣ አቅሜም አይችልም፣ ማድረግም አልችልም አለኝ። ያቺ አንድ ቃላት የተናገረው እንዳታረግዥ ያላት ቃል እሷን እየተጠቀመ ነግሬሻለሁ፣ አስጠነቅቄሻለሁ አለኝ። ከዛ እንደዛ እየሆነ እርግዝና የምን ሆነ ሰው ቤት ቀጠለ ማለት ነው። ሰው ቤት ቀጠለ። ያኔ ማዘሬ ጋር አልሄድኩም። ማዘሬ ሀል አባት ነው ያሳደገችኝ። አባቴ በልጅነት ነው የሞተብን። አምስት ልጆች መከራዋን አይታ ወጣት ናት እናቴ። ሌላ ባል እንኳን አላገባችም። ለአምስት ልጆቿ ተሰብራ መከራዋን አይታ ነው እኛን ያሳደገችኝ። ድጋሚ ደግሞ እኔ ልጅ ይዤ ነው የሚሄድላት። እናቴን በጣም የምደጉማት የምረዳት ልጅ ነበርኩ እኔ ማለት ነው። ክፍለ ሀገርም ሆኜ አዲስ አበባም ከገባሁ በጣም ከአምስቱ ልጆች እኔ ነኝ ለእናቴ ፍሬያማ ማለት ነው። እንዴት ልጅ ይዤ እሄዳለሁ? በጣም ደግሞ ኖር ነው። እኔ በተወልጄ ባደግኩበት አካባቢ የእውነት እንኳን ክፍለ ሀገር አይደለም አዲስ አበባ ራሱ በዛን ሰዓት እንዴ እቺ ልጅ እኮ አንድ ፍሬ ልጅ ናት፣ ማን ነው እንደዚህ ያደረጋት ምናምን። በጣም ሰው አይቶ የእውነቴን ነው የምልሽ፣ ሙስሊም የሆነ በቃ ሙስሊም የሆነ ምስፍላ እንዴት ነው እቺ ልጅ እንደዚህ ማን ነው እንደዚህ ያደረገ? ክርስቲያን የሆነ በስመ አብ ወወልድ ወመንፈስ ቅዱስ እቺ ልጅ በዚህ እድሜዋ ማን በቃ በጣም ሰው ይዘገንነኝ ነበረ፣ ሆዴን አይቶ ልጅ ስለሆንኩ ማለት ነው። እንዴት በዚህን ሰዓት አይን የለውም እንጂ እቺን ልጅ እንደዚህ ያደረጋት ይላል ሰው ማለት ነው። እና በጣም ሆነ ሰው እንዳሁኑ አይደለም። አሁን እኮ እናቴ በጣም ቀላል ነው። ያኔ ብዙ ሰው ደርሶበታል። የኔ ዕጣ ፋንታ ብዙ ሰው ደርሶበታል። በዛን ሰዓት ግን የእውነት ሀቢባ እንደዚህ አልታወቀም። ያስፈራ ነበረ። ያኔ በዛን ሰዓት ማለት ሰው አይረዳሽም፣ ለሰውም አትተነፍሽም እና ሰውም ሲያይ ይደነግጥ ነበረ ልጅ ስለው ነበርኩ። ከዛ እኔ ማዘሬ ጋርም አልሄድኩትም። ምንድነው እርግዝናዬን ሰው ቤት ጨረስኩት። ሰው ቤት በቃ እየሰራው ሆዴ ሲገፋ ከሰው ቤት ሲያስወጡኝ መስተንግዶ ገባው። ከመስተንግዶ ደግሞ ሰው እችን ልጅ ለምንድን ነው የምታሰሩት ምናምን ብሎ ሰው እንትን ስል ደግሞ እንትን ብርጭቆ አጣቢ ቀየሩኝ። እዛ ብርጭቆ አጣቢ እያጠብኩ እያለ ደግሞ እንትን ለመድኩት። ይሄ ቡና ስፕሪስ፣ ሻይ ማፍላት በማሽን ምናምን በቃ ፈጠንኩት እና ያዝኩት። እኔ አብረ የምሰራው ልጅ ማለት ነው፣ አብረ የምሰራው ልጅ አጋጉል ፍቅረኛ ነበረው እና ፍቅረኛ የእሱ ፍቅረኛ ምንድን ነው ይሄ ማሽን ላይ የሚሰራ ወንዱ ማለት ነው። ብርጭቆ አጣቢነት ሲቀይሩኝ የእሱን ስራ ለመድኩት እኔ። እሱ በሚቀርበት ሰዓት እኔ እሸፍናለሁ፣ እሱ እኔ በቀረቡበት ሰዓት ይሸፍኑልኝ ነበረ። ተረባብቶ ተረባብቶ ማለት እርጉዝ ስለው ነበርኩ። እና ምንድነው እሱ ደግሞ እንጀራ የምትጋግረዋን ማታ ማታ እንጀራ የምትጋግረው ለዛ ሆቴል እንጀራ የምትጋግረው ነው አፈቀረ። እሷ ማታ እንጀራ ጋግራ ጠዋት ወጥ
አንቺ ያስረገዘ?
ላ እኔን ያረገዘ አይደለም፣ ምሳሌ ነው የምነግርሽ። ያኔ መስተንግዶ እየሰራን እያለ መስተንግዶ እየሰራው እያለ ወደ ብርጭቆ አጣቢነት ቀየሩኝ። ከዛ ባርሾ ነው የሚባሉት እነሱና ቡና ማሽን ላይ ማፍላት፣ ሻይ ስፕሪስ ማፍላት፣ ወተት ምናምን እንደዚህ ቡና በቡና ወተት ማውጣት ለመድኩ። ያኔ ብርጭቆ ማጥብ ቦታ ነው ማሽኑ።
አዎ ገባኝ።
እንደዚህ እንትን ላይ ማለት ነው። አዎ እና ለመድኩት እኔ ታውቂያለሽ፣ ከሱ ጋር ስለሆነ የምቆመው ለመድኩት። እና እሱ ደግሞ ውስጥ አልኩሽ እንጀራ የምትጋግረዋን አፈቀረ። እንጀራ የምትጋግረው ለዛ
እንጀራ የምትጋግረዋን ያፈቀረው ሰውዬ ማን ነው?
ባርሾ ይሄ ሻይ የሚያፈለው ማሽን ላይ የሚሰራው።
ገባን ስለ ባሪስታው። እሱ እኮ ከአንቺ የአንቺ ታሪክ ላይ የለም
አለ እኮ ያኔ ያ ማሽን ለምጄ ማለት ነው። እርጉዝ ባትሆኚ ኑሮ አንቺ እርጉዝ ባትሆኚ ኑሮ ጎበዝ ልጅ ነበርሽ፣ ጭንቅላትሽ እንኳን በጣም ወዳው ይይዝ ነበረ። ይሄ እዛን ሰዓት 700 ብር ነው ያ ማሽን የሚከፈለው ማለት ነው። ያኔ ይሸፍንለት ነበረ ለሱ ማለት ነው። እና እንደዛ ካፌ ላይ እንደዛ ሆኜ
ይህ ሀሳብ ባሪስታው የአንቺ ታሪክ ላይ የለም። Just እዛ ሬስቶራንት ውስጥ ሰራተኛ ነው ባሪስታው። እዛ ካፌ አንቺ በእቃ አጣቢነት ተቀጥረሽ ቀልጣፋ ጎበዝ ስለሆንሽ እንትን ማሽኑን ለመድሽ፣ አብረሹ መስራት
ለመድኩትም ይሸፍንም ነበር።
አዎ እሱ ሲወጣ ምናምን break time እረፍት ሰዓት ሲወጣ አንቺ ማሽኑን ስለለመድሽ ትሸፍኝለት ነበር የእሱን ሰዓት አይደል?
አዎ ልክ ነሽ።
አዎ ታሪካችን ላይ ግን የእሱ እንጀራ ጋጋሪዋን ማፍቀር የእኛ ታሪክ ላይ አይመለከተውም።
እሺ በቃ ሌላ እኔ ግን እንደዛ የእሱን ያመጣሁልሽ ምክንያት ምንድን ነው? ማሽኑን ስለያዝኩት በጣም እንትኑ አሰሪያችን አለቃችን ማለት ነው ማለት እንዲህ ሆነሽ እዚህ ቦታ ባትመጪ ኑሮ አንቺ ልጅ ይሄ እንኳን እንትንሽ ነበረ እንጀራሽ ነበረ አለኝ።
ነበረ። Okay።
አዎ እሷን ልጠቅስልሽ ስለፈለግኩ ነው እኔ እንጂ አይገናኝም። ልክ ነሽ። እና ከዛ እዛ ቤት እዛ ቦታ ላይ 2 ወር ሰራው ማለት ነው። 2 ወር ሰርቼ ከዛ ወጣሁት። በቃ 9ኛ ወር እንደዚህ ገብቼ በ8 ወር ከ15 ቀን ያን ቤት ለቅቄ ወጣሁት። ልክ ከዛ ቤት ለቅቄ ከ15 ቀን በኋላ ወለድኩት። ቤት ተከራይቼ ምናምን ደባል ተከራይቼ በብዛት መርካቶ ካወቅሽ።
ቤትዬ ከሰዎቹ ቤት ለምን ወጣሽ? መጀመሪያ የምትሰሪበት ቤት ፖሊሷ ሴትዮ ቤት እየሰራሽ እርጉዝ መሆንሽን ስታውቂ ያባረሩሽ?
ተጣላን። ያኔ የዛን ቀንም ደግሞ ሆነ በሷ አይደለም የተጣላ ነው። በቃ already እሷ ትፈራኝ ነበረ፣ ትጠራጠረኝ ነበረ ከባሏ ጋር።
ድንግልናሽ ተወስዶ በ15 ዓመትሽ ድንግልናሽ ተወስዶ ቤት ስትገቢ እያነከስሽ ስትገቢ ፖሊሷ አሰሪሽ ከባሏ ጋር ግንኙነት ያደረግሽ መስሏት ጠረጠረች።
መስሏት ነበረ መስሏት፣ አዎ መስሏትም ነበረ። እንደገና ደግሞ ከእሷ ቤት ወጥቼ ራሱ እርጉዝ ናት ሲባል ማለት ነው ፈልጋኝ ነበረ ልታስገድለኝ።
ለምን ከባሏ መስሏት?
አዎ መስሏት እኔ አልተገናኘንም። የእግዜር ነገር ሆኖ ነው እንጂ ያላገኘችሽ በጣም ፈልጋሽ ነበር አሉኝ። ከጊዜ በኋላ ወልጄ ምናምን ጤና ጣባ እየሄድኩ አንድ እህት አገኘኋት፣ ጎረቤት ማለት ነው። እንደ ቤቴ አንቺ እኮ እየፈለገችሽ ነበረ ምናምን ስትል ለምን አልኳት። ለምን ስላት እሷ እኮ ማለት ከዛ ወጥተሽ እንደ ወጣሽ አረገሽ ሲባል ከባሏ መስሏት እየፈለገችሽ ነበረ። በጣም በክፉ ነበረ ስትፈልግሽ የነበረ። እግዜር ስለሚወድሽ እግዜር ውስጥሽን ስለሚያውቅ ነው። ከእሷ ሴትዮዋ በጣም ኃይለኛ ናት፣ በነገራችን ላይ በጣም hard ናት። እና አልተገናኘንም። የወጣሁት ደግሞ እሱም ራሱ ሌላ ታሪክ አለው። እኔ ግን ተጣልተን ነው የወጣሁት። ልጅ ነበረ ጎረቤት ማለት ነው። ምክንያቱም በኋላ ልጠቅስ ይችላለሁ ይህችን ሴትዮ ማለት በጣም ባለውለታዬ ስለነበረች ልጅ ጎረቤት ልጅ አለ። ልጅቷ የጎረቤቷ እንትን ናት፣ ቀይ ናት፣ በጣም ቀይ ናት። የአረብ ቅብል የአረቦቹ ቅልቅል አለ ይባላል ዘራቸው ውስጥ ማለት ነው። የምንድን ነው የድሬዳዋ ልጅ ናት ልጅቷ ማለት ነው። ያው ልጅ ሊበልሽ እንጂ ትልቅ ሰው ናት። እና እሷ ልጅ ነበራት፣ የ6 ወር ልጅ ነበራት። እኔ እዛ ቤት ሲገባ ማለት ነው። እዛ ሲገባ የ6 ወር ልጅ ይዛ ነበረ እኛ ግቢ የመጣችው ማለት ነው። ተከራይታ ማለት ነው። ከዛ ልጁ ትንሽ ወፍራም ነበረ ልጇ ማለት ነው። ወፍራም ነው፣ ምግብ አይበላላትም። በጣም ነበረ የምትቸገረው። እኔ ደግሞ ልጅ ስለሚይዘው አፎካክሬያቸው አበላቸው ነበረ። አንድ ማንካም ትሁን ሁለት ማንካም ትሁን ልጇ ምግብ ይቀበል ነበረ ከኔ እጅ። እና ቀን ቀን ቡና ታፈላና ትጠራኛለች ቤቷ። የኔ አሰሪ እሷ ጋር እንዲገባ አትፈልግም። እንኳን እሷ ጋር ሌላ ሰው ጋርም እንዲገባ አትፈልግም። ከዛ እኔ ግን እንትን ተደብቄ ይገባ ነበረ። ቀን ቀን እሷ ጋር ቡና እጠጣለሁ። እንደገና ደግሞ ምግብ ስርፋል ሰርቼለት አልበላልኝም አለ ምናምን ብላ ትጠራኛለች። እና የኔ ልጅ ሂጄ ሂጄ አብራ አወዳድሬያቸው አጎርስ ነበረ። አጎርስና ልጁ ማለት ነው ልጁ እንትን አይደለም ታውቂያለሽ፣ የሆነ ጤናማ አይደለም፣ ወስፋቱ ክፍት አይደለም፣ አይወስድልኝም። እና የወሰደው ራሱ ወስዶ ያስመልሰዋል። እሷ ግን ያ ራሱ ያስደስታት ነበረ እናት ስለነበረች ለእሷ ወስዶ እንኳን ወደ አያስመልሰውም እና በጣም ትደሰት ነበር። እና እሷ ጋር ተደብቄ ተደብቄ ገባ ነበረ። ምን ሆናል? ልጁ በ9 ወሩ ሞተ። እኔ እዛው እያለ ሞተ ማለት ነው። ከዛ ማለት የእውነት ነው የምልሽ ዞር ብዬ እንደዚህ ግድግዳ ላይ እንደዚህ ልጥፍ ብዬ ስቅስቅ ብዬ አለቀስኩት ማለት ነው። ሂጂ ሞርቱ ትማረቻለሽ እንዴ አትማረች፣ ዝም ዞር በይ ወደዛ አታልቅሽ ምናምን አለችኝ ማለት ነው አሰሪዬ ስላለቀስኩ ማለት ምክንያቱም ለምን አላለቅስም? አቅፋለሁ፣ አበለዋለሁ። ያስኩትም ደግሞ የእሷም ልጅ ነው ይሄም ልጅ ነው። ገባሽ? ከዛ ልጄ ላይ አትሟርች ዞር በይ ወደዛ ምናምን ብላ ተቆጣችኝ። ያ ነገር አእምሮዬ ላይ ገባ። ከዛ በሱ ቂም ያስኩባት ማለት ነው። ለሟች እናትም በዚህ ምክንያት ነው የተጣልተን ከእሷ ጋር የተለያየን አላልኳትም። ወጣው ግን ከዛ ቤት በሰልስቱ ወጣው ከዛ ቤት።
በዚህ የተጣላችሁት አንቺ አታሟርች፣ የኔ ልጅ ላይ አታሟርች፣ አታልቅሽ ብላ ስለተቆጣች
ስላለችኝ፣ አዎ ስላለችኝ በቃ በዚህ ነው የወጣሁት ከእሷ ቤት ማለት ነው። ከዛ ልጁ ተቀብሮ በስልስት ነው የወጣሁት። በቃ በሶስተኛ ቀን ከዛ ቤት ወጣሁት።
ነግረሻል? ቻው ብለሻል? ለአሰሪሽ ቻው በቃ ሄጃለሁ ብለሻት ነው የወጣሽው?
አዎ በቃ ያኒ ትወርቃለችም። እንደገና ደግሞ እጄ ላይ ሰበብ ትሆናለች እቺ ሴትዮ። እንደገና ደግሞ ከባሏ ጋርም ትጠረጠረኛለች። እዚህ ጋር ደግሞ የእሷ ልጅም እያሳደግኩ ልጅ ይዤ እንዴት ነው መሟርተው? ያ ልጅ እኮ እግዜር ነው የወሰደ እንጂ ስለተሟረተ አይደለም አይደለ? እቺ እናት እናት ናት እሷም ማለት ነው። እንዴት እንደዛ ትለኛለች? ትኩስ ለቅሶ ነው ባለቅስ ምን አለ? እሱንም ደግሞ እንደዛ ስትለኝ ማለት ነው በቃኝ አሁን እስከ አንቺ ቤት አልኩትና ልወጣ ተነሳው ማለት ነው። ከዛ ልብስ በጣም የሚያምር የሚያምር ልብስ ገዛዝታልኝ ነበረ። ልብሴን ቁጭ አድርጌ አለችኝ። እንዲህ ፔስታሏን ዝግዝቅ አድርጌ ሰጥቻት ወጣሁት። የሰጠችኝ ልብስ መልሽልኝ አለችኝ። የገዛችልኝ የራሷ በወጣትነት ዘመኗ አጭር አጭር ቀሚስ፣ የሚያምር ጂንስ ሱሪ ምናምን ሰታኝ ነበረ። ሰውነቴ በጣም ወፍራም ነው ለብስ ነበረ እና ከዛ ልብሶቼም ቁጭ አድርጌ አለችኝ ስትለኝ ቁጭ አድርጌ ሄድኩት። እኔ ግን አንድ አመት ከምናምን ያገለገልኳት። ከዛ ሰጥቻት ከዛ በቃ ወጣን ማለት ወጣው ማለት ነው። ከዛ ከዚህ ከሟችን ልጇ የሞተ ጋር ደግሞ እንገናኝ ነበረ። ስራ የሚያስገባችኝ እሷ ነበረች። ሌሎቹ ጓደኞቿ ጋር አስተዋውቃኛለች። በቃ ያኔ በቃ እዛው ቤተሰቦኝ ቀረሁት። እኔ ወደ ሸጎሌም አልሄድኩም፣ ወደ ሩፋኤል ወደ ሸጎሌም አልሄድኩም፣ ያደግኩበት ቤት ቦሌም አልሄድኩም። በቃ እኔ እዛው መርካቶ ቀረው፣ እዛው ተክለ ሃይማኖት አካባቢ ማለት ነው። እሷ ስራ አስገባችኝ፣ ጓደኞቿ ጋር አሳረፈችኝ።
ማንም በቃ እኔ ቤተሰብ ጋር ሄጄ እንደዚህ ስራ ፈትቻለሁ ምናምን አላልኩትም። እሷ አመቻቻችልኝ እዛው እና ቤተሰብ ሆንኩ ከእሷ ጋር ማለት ነው። ከዛ እንደዛ በነገራችን ላይ በዛን ሰዓት አቦ አላረገዝኩም። እርግዝና በእሷ ቤት ባለው ሰዓት እርግዝና አልተፈጠረም። ከዛ በኋላ ነው እንደውም የተፈጠረው ማለት ነው። ከእሷ ቤት ወጥቼ ከ3 ወር በኋላ ምናምን ነው በቃ ያ እርግዝና የተከሰተው ወሬን ሳስበው ማለት ነው።
የደፈረሽ ቀን አይደለም የተፈጠረው። የደፈረሽ ቀን ቢሆን 3 ወር ሙሉ ከእሷ ቤት ወጥተሽ ነው አይደለም።
እሷ ግን እንደዛ አሰበች እንጂ ማለት ነው። ሲጀምር በጣም ረጅም በጣም ረጅም ጊዜ ጋብታ ሄዷል። እሷ እንደዛ ጠረጠረችኝ እንጂ ግን ከዛ ስትፈልግሽ ነበረ ልታስገድልሽ ምናምን አሉኝ። ወልጄ ልጅቷን ክትባት እየወሰድኩ ማቀውን ሰው ሰፈር እዛ አብረ የኖርን ጎረቤት ስትኖሪ ሰው ታውቂያለሽ አይደለ? እንዲህ እንትና እኮ ልታስገድልሽ እኮ ፈልጋ ነበር። በምን ምክንያት አልኳት። ከባሏ እንደዚህ የሆነ ነገር መስሏት እኮ በጣም እየፈለገችሽ ነበረ በክፉ ዓይን አሉኝ አለችኝ ልጅቷ ማለት። በጣም ገርሞኝ እንትን አልኩት ማለት ነው። ከዛ እንደዛ ሆኜ ሰው ቤት ጨርሼ ቤት ብቻዬን ተከራይቼ